በኦሮሚያ ክልል በተለይ በቅርብ ዓመታት ስንዴን በመስኖ ማልማት እየተለመደ መጥቷል። በዚህም በምርትና ምርታማነት ላይ ለውጥ መታየቱን የኦሮሚያ ክልል ግብርና ቢሮ አሳውቋል። ለዚህም እስከ አርሶ አደሩ ማሳ የሚደርስ ተግባራዊ ስልጠናዎች ተሰጥተዋል። አሁንም በመሰጠት ላይ ናቸው ተብሏል።
አርሶ አደሮቻችን በመስኖ ሁለቴና ሶስቴ ማልማት ጀምረዋል ማለት ነው። አንደኛ መኸሩ እርሻት እንደተነሳ ወደ መስኖ ስራ ነው የገባነው። ወደ መጀመሪያ ዙሩ መስኖ ስራ ገባን። እሱን በጥሩ ሁኔታ አሳክተናል። ቀጥለን ደግሞ የመኸሩ የበልጉ መጣ፣ ወደ በልጉ ገባን። ከበልጉ በኋላ ደግሞ bimodal rain system የምንላቸው ቦታዎች አሉን። አራተኛ ጊዜ ላይ የማምረት ወደ ማምረት ወደ ክረምቱ ደግሞ የሚሄዱበት ይኖራል ማለት ነው።
በዚህ ዓመት በአንደኛ ዙር ብቻ በመስኖ ስንዴ 350 ሺህ ሄክታር ለመሸፈን ታቅዶ 355,106 ሄክታር ማልማት መቻሉን፣ ከዚህ ውስጥም ከ80 ሺህ ሄክታር ላይ 2.1 ሚሊዮን ኩንታል መሰብሰቡን ቢሮው ጠቁሟል።
የመስኖውን ስንዴውን ብቻ ብንወስድ በአንደኛ ዙር ወደ 350 ሺህ ሄክታር እንሸፍናለን ብለን ነው ስንሰራ የነበረው። ነገር ግን ከ100% በላይ 355,106 ሄክታር ማልማት ችለናል፣ በአንደኛ ዙር ብቻ ማለት ነው። ከዚህ ወደ 17 ሚሊዮን ኩንታል እንጠብቃለን። እስካሁን ወደ 80 ምናምን 80 ሺህ ሄክታር አካባቢ ተሰብስቧል። እየተሰበሰበ ነው ያለው። የተሰበሰበው ሁሉ አልተወቃም። ከዛ ላይ ብቻ ወደ 2.1 ሚሊዮን ኩንታል መሰብሰብ ችለናል ማለት ነው አሁን በዚህ ሰዓት።
አሁን ላይም በበልግ እርሻ 973 ሺህ ሄክታር ለማልማት ታቅዷል። በዚህም ከ90% በላይ የእርሻ ስራ መከናወኑንና በክረምቱ ወቅት ደግሞ ወደ 6.3 ሚሊዮን ሄክታር መሬት በማልማት 205 ሚሊዮን ኩንታል ምርት ለማግኘት እየተሰራ መሆኑን ነው ያሳወቀው።
እንግዲህ ይሄ ምርት ዝም ብሎ አይመጣም። ይሄ ምርት ሊመጣ የሚችለው አርሶ አደሩን በክላስተር ማደራጀት ይፈልጋል። ለአርሶ አደሩ input ማቅረብ ያስፈልጋል። ለአርሶ አደሩ የቴክኖሎጂ ውጤቶችን ማቅረብ ያስፈልጋል። ትራክተር ማቅረብ ያስፈልጋል። Combiner harvester ማቅረብ ያስፈልጋል። Row planter ኦች ያስፈልገናል። እነዚህ ነገሮች እንዴት እናገኛለን የሚለውንም ጥናት አስቀድመን ጨርሰነዋል ማለት ነው።
የማዳበሪያ እጥረት ቢያጋጥም በሚል ከፍተኛ መጠን ያለው ባህላዊና ዘመናዊ የአፈር ማዳበሪያ ኮምፖስት መዘጋጀቱን እንዲሁም የግብርና ስራውን በተግባራዊ ስልጠና በማገዝ 1000 ኩንታል ምርትን ወደ ውጭ ለመላክ እቅድ መያዙን ቢሮው ገልጿል።
ወደ ኮምፖስት ስራ ትኩረት ሰጥተን ነው እየሰራን ያለነው። በተለይም ይሄ የ vermi compost የሚባለው የኮምፖስት አይነት በጣም productivity ው ከ NPS family ዎች በታች አይደለም። እሱ ላይ ከፍተኛ ትኩረት ሰጥተን እየሰራን ነው ያለነው። አርሶ አደሮቻችን በጣም በሰፊው እየሰሩበት ነው ያለነው። ወደ 35 ሚሊዮን ሜትሪክ ቶን አካባቢ ይሄ በየአርሶ አደሩ አካባቢ ላይ ተመርቷል ማለት ነው። ይሄ ቀጥታ ወደ አርሶ አደሩ ማሳ ላይ ይወጣል።
ክልሉ ግብርናውን ለማዘመን የተለያዩ ስልጠናዎችን በመስጠቱ አርሶ አደሩ ተጠቃሚ መሆኑን የግብርና ባለሙያዎች ገልጸዋል።
በክላስተር ነው እኛ እንቅስቃሴ የምናደርገው። በማንኛውም ነገር ክላስተር እንሰራለን። በተለይ ገብስ፣ ስንዴ፣ ባቄላ፣ ሌሎቹንም በዚህ ሁኔታ ጠንከር አድርገን ነው የምንገባው። ስለዚህ አሁን እንቅስቃሴ አድርገን ምርትና ምርታማነቱ እንዲጨምር፣ መጨመር ብቻ አይደለም፣ የገበሬ ኑሮ እንዲቀየር ከምን ጊዜም የበለጠ ተጠግተን ሰርተን ገበሬው የሚቀየርበት ሁኔታ እናደርጋለን ብለን ነው እንቅስቃሴ የጀመርነው ማለት ነው።
ካለውን የግብርና አቅጣጫዎች አንዱ ደግሞ በምርት ሰብል ራሱን መቻል ነው። ከዛ ተርፎ ደግሞ ለገበያ ማምረት ነው እና እንደ ኦሮሚያ ስናየው እውነት ለመናገር በስልጠና የመጡ ውጤቶች በጣም አድናቂ የሆኑ ማለት ይቻላል።
ተመሳሳይ የአሰራር ስራ በመስራት የገበያ ትስስርንም ስራ በማቀናጀት የተሻለ ምርትና ምርታማነትን ለማሳደግ ሰፊ ስራ ለመስራት ይህ ስልጠና ትልቅ ሚና አለው ብዬ አስባለሁ።
የኦሮሚያ ክልል ግብርና ቢሮ ለያዘው እቅድ መሳካት የአሰልጣኞች ስልጠና እየሰጠ ይገኛል።